እድገታችሁን የሚያደናቅፍ ሰው ሞተ። መንፈሳዊ ትረካ እንሆ። አንድ ቀን ሁሉም ሰራተኞች ወደ ቢሮ ሲደርሱ አንድ ጎላ ተደርጎ የተጻፈ ማስታወቂያ ተለጥፎ አዩ። በዚህ ኩባንያ ውስጥ እድገቶን የሚያደናቅፈው ሰው በትላንትናው ዕለት ከዚህ ዓለም በሞት ስለተለየ በመሰብሰቢያ አዳራሽ ውስጥ የሽኝት ስነ ስርዓት ተዘጋጅቷልና መጥተው ይሰናበቱት ዘንድ በአክብሮት እንጠይቃለን የሚል ነበር። መጀመሪያ ላይ ሁሉም በሞተው የስራ ባልደረባ ሀዘን ገብቷቸው ነበር። ከጥቂት ጊዜ በኋላ ግን የባልደረቦቹና የድርጅቱን እድገት የሚያደናቅፍ ያ ሰው ማን እንደሆነ ለማወቅ መጓጓት ጀመሩ። በአዳራሽ ውስጥ በርካታ ሰው ስለነበር ደንብ አስከባሪ ጥበቃ በየክፍሉ ውስጥ ያለውን ሕዝብ እንዲቆጣጠሩ ትዕዛዝ ተሰጣቸው። አዳራሽ ውስጥ ያለው ሰው እየጨመረ በመጣ ቁጥር የሟቹን ነገር ተረስቶ እድገታቸው እያስተጓጎለው ሰው በመሞቱ ደስታ ይሰማቸው ነበር። ብዙዎቹም እያጉረመረሙ መደሰታቸውን ይገልጻሉ። ሰዎች ወደ ሬሳ ሳጥኑ በቀረቡ ቁጥር ደስታቸው እየጨመረ መጣ። በዚያው መጠን ማን እንደሆነ የማወቅ ጉጉታቸው አየለ። እድገቴን የሚያደናቅፈው ይህ ሰው ማን ነው? እንኳንም ሞተ፣ አሁን ቶሎ አድጋለሁ ብለው የሚያስቡም በርካቶች ነበሩ። አስተናባሪዎች ሰራተኞች አንድ በአንድ ወደ የሬሳ ሳጥኑ እንዲጠጉና ወደ ውስጥ እንዲያዩ አደረጉ። ሳጥኑ ውስጥ ያለውን ነገር ሲመለከቱ ግን በሙሉ ድንገት ዝም አሉ። በሬሳ ሳጥን ውስጥ የጠበቁት ሬሳ አልነበረም። በምትኩ የራሳቸውን ምስል መልሶ የሚያሳያቸው መስተዋት ነበር የተቀመጠው። ከመስተዋቱ አጠገብ በእድገቶ ላይ ገደብ የማድረግ ችሎታ ያለው አንድ ሰው ብቻ ነው፣ እርሱም ራስዎ ነዎት የሚል መልእክትን በጉልህ ይታያል። ያኔ ሁሉም ሰው ወደ ልቡ ተመልሶ ስራውን በአግባቡ ይሰራ ጀመር። በህይወታችን ውስጥ ለውጥ ልናመጣ የምንችለው ራሳችን ብቻ ነን። በደስታና በስኬታችንም ላይ ተጽዕኖ ልናሳርፍ የምንችለው እኛው ነን። ለእኛ ከእኛ በቀር ረዳት ከየት ሊመጣ ይችላል? አለቃችን ስለተቀየረ፣ ጓደኞች ስለለወጥን፣ መስሪያ ቤት ስለቀየርን ህይወታችን ላይ ለውጥ አይመጣም። ራሳችንን በለወጥን ጊዜ ግን ሁሉም ለውጥ ያሳያል። ራሳችን ላይ ምቀኛ እንሁን። ከወደዳችሁት like፣ subscribe፣ share በማድረግ ያበረታቱኝ። ብዙ ትምህርት እንደምታገኙበት ተስፋ አድርጋለሁ። እስከ መጨረሻው ድረስ ስሙት። ስብሐት ለእግዚአብሔር።